ጉዳት ሊጎዳን ወይም የሆነ ሊያስከፋን የሆነ ነገር የምንጠብቀው የሩቅን ሰው ነው አይደለም? ምክንያቱም የቅርብን ሰው አንጠነቀቅም። ለዛ እኮ ነው የቅርብ ሰው ሲጎዳን ልባችን የሚሰበረው። የቅርብ ሰው ሲጎዳን እኛ ቀድመን ስለማናስበው ያንን ነገር ይጎዳናል፣ ይከዳናል ብለን ስለማናስበው እንሰበራለን። ግን ደግሞ ተንደርድራችሁ ተነሱ። ተሰበርኩ ብላችሁ በዛው ደቃችሁ አትቅሩ። ብዙ አሁን እኔ በእነዚህ አይነት ያዋራችሁ ልጆች ብዙዎቻችሁ ደቃችሁ የቀራችሁ ናችሁ። ግን ደቃችሁ አትቅሩ። መውደቅ አያስፈራም። መውደቅ በየትኛውም አጋጣሚ መውደቅ አያስፈራም። ምክንያቱም መነሳት አለ። ግን ወድቆ በዛው መቅረት በጣም ያስፈራል። ስለዚህ ለከዱንም ለጎዱንም ሰዎች አንነጠፍ። ሰላም ሰላም ሰላም! ውድና እየተከበራችሁ የማርካን ቲዩብ ተከታታዮች እንዴት ናችሁ? የእኔ ማሮች ሰላም ናችሁልኝ? አላችሁልኝ? ሁሉ አማን፣ ሁሉ ሰላም። እኔ ጋር እግዚአብሔር ይመስገን በጣም ሁሉም ሰላም ነው። እንዴት ናችሁ? እንዴት ነው? እየመጣችሁ ነው ወይስ አይደለም? ለማንኛውም ቤቴን ያልተቀላቀላችሁ subscribe እያደረጋችሁ ቤተሰቡን ተቀላቀሉኝ። እንዲሁም ቪዲዮን ስትጀምሩ በ like፣ ሀሳብና አስተያየት ካላችሁ ደግሞ እንቀበላለን ማለት ነው። ዛሬ እንግዲህ ያው ሰዎች ወጣ ወጣ ሲሉልኝ የውስጤን ስሜት እስቲ ለምን ለጓደኞቼ፣ ለቤተሰቦቼ፣ ለወዳጆቼ ለምን አላጋራቸውም ብዬ ወደ እናንተ መጥቻለሁ። ያው የሰው ልጅ ብዙ ሲጓዝ እና ብዙ ነገር ሲያይ ደግሞ ብዙ የሚማራቸው ነገሮች አሉ ብዬ ተስፋ አድርጋለሁ። ያው እንግዲህ እኔም ብዙ ከማሳለፍ ያው ብዙ ከመምጣት ብዙ ያሳለፍኳቸው ነገሮች አሉ እና ከነዛ ነገሮች እኔ በራሴ የተማርኩት ነገር ብዙ ነገር አለ። እስኪ እናንተ ደግሞ በህይወት ዙሪያ ካሳለፋችሁት ምን ተምራችኋል? እኔም በዛውም የተማርኩትን ነገር አካፍላችኋለሁ ማለት ነው። ያው ይህንን ቪዲዮ ልሰራ የፈለግኩበት ትልቅ ምክንያት ምን አለ መሰላችሁ? እንደዚህ group አለን፣ እንደዚህ የዋትሳፕ group፣ ያው ስደተኞች ታውቃላችሁ የምንደበርበት የዋትሳፕ group፣ ቴሌግራም group ምናምን ምናምን አለን እና በጣም ብዙ ልጆች ማለት በቃ በባሎቻቸው የተከዱ፣ ልጅ ያላቸው ምናምን ብቻ ብዙ የሆነ ብዙ life ያሳለፉ ሴቶች ናቸው እና በቃ ሲያወሩ በቃ እኔ ከዚህ በኋላ ምን አለኝና እሱም እንደዚህ በላይ ላይ ሌላ ሴት አገባ፣ ምን አለኝና ወደ ሀገር ገባለሁ ምናምን የሚሉ በጣም ብዙ የሚያካፍሉ ልጆች አሉ በ group ውስጥ ማለት ነው። እና ያው እንደነሱ አይነት ደግሞ ብዙ ሌላም ሰዎች ይኖራሉ ብዬ ስላሰብኩኝ እስኪ ለምን ይሄን ነገር ወደዚህ ይዤው አልመጣም ብዬ ነው ወደ እናንተ ይዤ የመጣሁት ማለት ነው። ያው እንግዲህ የሰው ልጅ በህይወት ውጣ ውረድ ውስጥ በጣም ብዙ ነገር ያሳልፋል። አንዳንዶቻችን ከእድሜያችን እኩል፣ አንዳንዶቻችን ደግሞ እድሜያችን ከሚፈቅድልን በላይ ነው የምናሳልፈው ማለት ነው። እና ከነሱ ምን ታዘብኩ መሰላችሁ? የሰው ልጅ ያው ብዙ ሲያሳልፍ ብዙ ነገር መማር መቻል አለበት። የሰው ልጅ እኔ ካሳለፍኳቸው ነገሮች እና አሁን ከቆምኩበት ቦታ በጣም የተረዳሁት ነገር ምንድን ነው? በቃ እዚች ምድር ላይ በህይወት ስኖር ራሴን በጣም መውደድ እንዳለብኝ ተምሬያለሁ። ራሱ የሚጠላ ሰው አለ እንዳትሉኝ፣ ያው ብዙ ነገሮችን ራስ መጥላት ናቸው ብዬ ስለማስብ ነው። ለምሳሌ እሱ ሌላ ሴት አገባ፣ በቃ እኔ ህይወቴ አበቃ፣ ተስፋ የለኝም። የሆነ በጓደኛ ተከዳው፣ ሴት ጓደኞች እንዲህ ያረጉኝ፣ ከዚህ በኋላ ሰው የሚባል አላምንም፣ ሰው የሚባል አልፈልግም፣ በቃ እዚህ ጋር አበቃ ጓደኛ ከዚህ በኋላ ምናምን ብለን የምንወስናቸው ነገሮች ራስን መጥላት ብዬ ነው የማስበው። ለምን የሰው ልጅ ማለት ነው በየትኛውም መስመር ብዙ ነገር ሊያሳልፍ ይችላል። ግን ከምንም በላይ ራሱን ወዶ ወደፊት የሚጓዝ ከሆነ ደግሞ አይወድቅም። ሊጥሉን የሚያስቡ ነገሮች በሙሉ ማለት ነው አይጥሉንም፣ ከእግዚአብሔር ጋር ማለት ነው። እኛ ብቻ መልካም በማሰብ፣ ቅን በማሰብ፣ አልፎ ተርፎ ደግሞ ራሳችንን በጣም በመውደድ፣ ራሱን የሚወድ ሰው አሉ። አሁን ብዙ መድኃኒት የሚጠጡ ልጆች አሉ። በጣም ብዙ ብዙ እርምጃ የሚራመዱ ልጆች አሉ። ራሳቸውን በቃ ወደ ሱስ የሚያደርጉ ምናምን በቃ እንደዚህ በሰው ተከዳው እንዴት እከሌ እንዲህ ያደርገኛል፣ እንዴት እከሌ እንዲህ ታደርገኛለች ምናምን በማለት ማለት ነው። ያ ራስን መጥላት ነው። ራሳችንን ስንወድ ወደፊት ማሰብ አለብን። ራሳችንን ስንወድ እኛ የወደድነውን ወይም የፈለግነውን ነገር ስላጣን ብቻ ሳይሆን እኛ ያላየነው ግን ከእግዚአብሔር የተሰጠን ብዙ ነገሮች እንዳሉ ማሰብ አለብን።
ሁሉም በቀኑ እንደሚሆን፣ ሁሉም በጊዜው እንደሚሆን ማሰብ አለብን። ሲቀጥል ደግሞ እኛ እራሳችንን ከወደድን ለበደሎች ቦታ አንሰጥም። ማለት በቃ የሆነ ሰው እኔ ብቻ ጥፋተኛ ነኝ፣ እኔ የበታች ነኝ፣ ለዛ ነው ከሌ የሄደው፣ ለዛ ነው እንደዚህ የተጎዳሁት ብለን ማለት ሳይሆን ለዛ ሰው እኛ ስለማንገባው ነው። ለዛች ሴት እኔ ስለማልገባ፣ ጓደኛዋ መሆን ስለማልችል ነው። በቃ ስለዚህ እኔ እንደዚህ አይነት ሰው ነኝ። እራሳችንን ወደፊት ለመሄድ ገንዘብ ብቻ አይደለም፣ በነገራችን ላይ ሰርተን ገንዘብ እናመጣለን። ገንዘብ ይመጣል። ጤና ካለ ከእግዚአብሔር ጋር ምንም አይነት ስራ ሰርተን ገንዘብ እናመጣለን። ግን አይምሯችንን ማሰራት አለብን ከምንም ነገር በፊት ማለት ነው። አይምሯችንን ካሰራነው፣ አይምሯችንን ለሁሉም ነገር ካዘጋጀነው አንወድቅም፣ አንጎዳም። በማንኛውም system ማለት ነው። በቃ አንጎዳም ብዬ አስባለሁ። ራሳችንን ስንወድ እየተበደልን እንኳን፣ አሁን አንዳንድ ሰው የፈለገውን ነገር እያደረገን ይቅርታ እያለ፣ እየተመላለሰ ይቅርታ እያለን ጭራሽ በቁማችን ሊገለን የሚፈልግ ሰው ይኖራል። ግን እራሳችንን እኛ የምንወድ ከሆነ ከእንደዚህ አይነት ነገር መሸሽ፣ መራቅ፣ በቃ እኛን ሊጥለን፣ እኛን ሊያዳክመን፣ ማንነታችንን እኔ ማነኝ ብለን እራሳችንን የበታች ነኝ፣ በቃ የበታችነት ስሜት እንዲሰማን ለማድረግ የሚሞክርን ሰው መራቅ፣ በፍቅር ደረጃ ሊሆን ይችላል፣ በጓደኛ ደረጃ ሊሆን ይችላል፣ በሁሉም ደረጃ ማለት ነው። በቃ እኔ ከምንም በላይ የተረዳሁት ትልቁ ነገር ራስን መውደድ ነው። የእውነት ደግሜ ልንገራችሁ፣ ራስን የሚጠላ ሰው አለ ወይ ልትሉ ትችላላችሁ። ግን ራስን በቃ መጥላት ማለት ራስን እንዴት ልበላችሁ፣ ግዴታ አሁን ሰውን ስንጠላ ልንሳደብ እንችላለን፣ ያንን ሰው ልንርቅ እንችላለን። ራሳችንንም ጠላን ማለት ራሳችንን ስለሰደብን ምናምን ሳይሆን በቃ እኔ አረባም ማለት ነው እኔ ምናምን ብለን ራሳችንን እንትን ማለት የለብንም። ከዚህ በኋላ እኔ ከማንም ጋር መሆን አልችልም ማለት ነው፣ በቃ ህይወቴ እዚህ ጋር ነው የሚያበቃው ምናምን ብለን ባለንበት ቦታ ላይ መቆም የለብንም። መራመድ አለብን፣ ወደፊት ማሰብ አለብን። እና በጣም እኔ አሁን group ላይ ሲያወሩ ልጆቹ ማለት ነው በጣም ነው የሚገርመኝ። እናወራለን። አሁን እዚህ ጋር ከእናንተ ጋር የማወራው ነገር እዛም አውርቻቸዋለሁ። እና ለምን ሰው ጠላኝ፣ ሰው ጎዳኝ፣ ሰው ከዳኝ፣ okay በቃ ያ ሰው ከዳኝ፣ ጎዳኝ፣ የሚመርጠውን ምርጫ መርጦ እኮ ሄዷል አይደለ? ስለዚህ እኛ ደግሞ እራሳችንን ወደን እግዚአብሔር በሚሰጠን መስመር ነው መጓዝ ያለብን ማለት ነው። በቃ ማንኛውም ነገር ይሁን ምንኛውም ነገር ይሁን ሳንቸኩል ፈጣሪ በሰጠን ባስተካከለልን መንገድ መጓዝ እንጂ ሰው ስለጠላኝ፣ ሰው ስለራቀኝ እኔ የማረባ ሰው ነኝ ማለት ነው። ሰው በጓደኛ የሚሆነ ነገር ከደረሰብን እንዴት ብለን በቃ እንትን ማለት የለብንም። ራሳችንን ስንወድ ለራሳችን በጣም እንጠነቀቃለን። ራሳችንን ከሚጎዱን ሰዎች፣ ራሳችንን ቦታ ከሚያሳጡን ሰዎች፣ በቃ የበታችነት እንዲሰማን ከሚያደርጉን ሰዎች እንርቃለን። ራስን መውደድ በጣም በጣም ደስ የሚል ነገር ነው። ራሳችሁን ስትወዱ ለመኖር ትጓጓላችሁ፣ ለመኖር ያጓጓችኋል። ብዙ ራሳቸውን ያጠፉ ሴቶች አሉ፣ ያጠፉ ወንዶች አሉ፣ በሰው ምክንያት ማለት ነው። ስለዚህ ግን አሁን ብዙ ሰው ለእኔ ለልጄ ስል ነው የምኖረው ይላሉ። ወይ ለልጄ ስል የምኖረው? ልጄ ለራሷ ስትል ነው የምትኖረው፣ እኔ ለራሴ ስል ነው የምኖረው። በእርግጥ ልጅ ሲኖረን የሆነ ተስፋ ትንሽ ከነበረን ተስፋ የሆነ ተስፋ ይጨምርልናል፣ ተስፋችን ይለመልማል። ግን ደግሞ የመኖራችንን ምክንያት ልጃችን መሆን የለባትም። ልጄ የመኖሬ ምክንያት አይደለችም። ያ ማለት እኮ ልጅ ባይኖረኝ ራሴን አጠፋ ነበር ማለት ነው። እና የራስ መጥላት አይባልም፣ ራስ መጥላት ነው። እና ብዙዎች እኔ የምኖረው ለልጄ ነው፣ እኔ ልጄ ባትኖርማ እኔ ብሞት ራሱ ደስተኛ ነኝ እንጂ ምናምን እያሉ የሚያማርሩ ሰዎች አሉ። እና ልጄ የምትኖረው ለራሷ ነው። ልጄ የራሷ ነው፣ ለራሷ መኖር ስላለባት ነው የምትኖረው። እኔ የምኖረው ለራሴ መሆን አለበት እንጂ ልጅ ስላለኝ ብቻ የመኖሬ ምክንያት ልጄ ናት ልል አልችልም። እኔ ራሴ ስለምጠቅም፣ እኔ ራሴ ስለማስፈልግ፣ ብዙ ማስፈልጋቸው ሰዎች አሉ። እኔ የማስፈልጋቸው ብዙ ሰዎች ይኖራሉ። እኔ ግዴታ አንድ ሰው ለምሳሌ በትዳር ልበላችሁ ወይ በሴት ጓደኛ ልበላችሁ፣ አንድ ሴት ጓደኛዬ ስለከዳችኝ ሌላ እኔን ጓደኛ ሊያደርጉ የሚፈልጉ ሴቶች የሉም ማለት አይደለም። አንድ የትዳር አጋር ከዳኝ ማለት እኔን የህይወቱ አጋር አድርጎ የትዳሩ አጋር አድርጎ ሊያኖረኝ የሚፈልግ ወንድ የለም ማለት አይደለም። ስለዚህ በሚሆነው ነገር፣ በሚደርስብን ነገር ምናምን በአጭሩ ተስፋ አንቁረጥ። ያንን ደግሞ ተስፋ እንዳንቆርጥ የሚያደርገን ምንድን ነው? ራሳችንን መውደድ አለብን። እውነቴን ነው የምላችሁ፣ ጌታን ራሳችሁን በጣም መውደድ አለባችሁ። ብዙ አመት ቆይተው ለምን አገር አትገቡም? እኔ የእሱን አይን ማየት አልፈልግም። አይ ለምንድን ነው የእሱን አይን ማለት? ጮክ ብዬ ነው የማየው። እኔ እሱን ማየት አልፈልግም። እሱ የሌላ ሆኖ ማየት አልፈልግም። እሱ እንደዚህ አድርግቶኛል። ስለዚህ እሱ ማየት ስለማልፈልግ እኔ ሀገር አልገባም። ልጄን ብቻ ባለችበት ባለበት ሰላም ይሆንልኝ። እኔ የምፈልገው እሱን ነው። ኧረ እባክሽ ነው እንዴ? ገብተሽ የራስሽን ኑሮ መኖር ትችያለሽ። ይህ ማለት ራስን መጥላት ማለት ነው። እኔ አላስፈልግም፣ በቃ እኔ ማንኛውም ሰው ህይወት ላይ አላስፈልግም ማለት እኮ ነው እንዴ። እኔ ማስፈልጋቸው ስንት ሰዎች አሉ። እኔ በመኖሬ ደስተኛ የሚሆኑ፣ በእኔ መደሰት የሚደሰቱ፣ በእኔ ማዘን የሚያዝኑ፣ እውነት በጣም ብዙ ሰዎች በዙሪያዬ ብዙ ሰዎች ይኖራሉ። እና በሚደርስብን በዛች ቅጽበታዊ ነገር ወይም ደግሞ የሆነች ህይወት በነገራችን ላይ መሰናክል ናት። እግዚአብሔር ደግሞ ሁላችንንም እንደየአቅማችን ነው የሚፈትነን። የምንችለውን አቅማችንን እሱ ያውቃልና ማለት ነው። እና ያንን ፈተና ተቋቁመን ማለፋችን በራሱ ትልቅ ነገር ነው። ለምን? ያ ነገር ስለተጻፈልን ነው። ገብቷችኋል? እና ሞት አትመኙ፣ የበታች ነኝ ብላችሁ አታስቡ። ብዙ ጊዜ ያው ብዙ አመት ስደት ላይ የቆያችሁ አገር ለመግባት፣ ያው በዚህ አጋጣሚ ያው ያወያያችሁ ልጆችም ይህን ቪዲዮ ልታዩት ትችላላችሁ። እና እኔ ከማንኛውም ሰው፣ ማንኛውም ሰው፣ ሰው የተባለ ፍጥረት ወደዚች ምድር ሲመጣ ለጥቅም ነው የመጣው፣ ሊጠቀም፣ ፈጣሪ ትጠቅማለህ፣ አንተ ታስፈልጋለህ ብሎ ስላሰበን ነው የፈጠረን ማለት ነው። ስለዚህ ለአንድ ሰው አላስፈለግኩም ማለት ለብዙሃኑ አላስፈልግም ማለት አይደለም። በቃ ያንን በማሰብ እራሳችንን እንውደድ። እራሳችንን ስንወድ ደግሞ፣ ወይኔ እንዲህ እኔ አሁን አሁን ነው በጣም ራሴን መውደድ የጀመርኩት። የምሬን ነው የምላችሁ። እራሳችሁን ስትወዱ እንዳትጎዱ ትጠነቀቃላችሁ። እናንተን ሊጎዱ ከሚፈልጉ ነገሮች ትጠብቃላችሁ። በእርግጥ የሰው ልጅ ሳናስብም ሊጎዳን ይችላል። ግን ደግሞ አሁን ለምሳሌ የሆነ ነገር እኛ የምንጠብቀው ጉዳት ሊጎዳን ወይም የሆነ ሊያስከፋን የሆነ ነገር የምንጠብቀው የሩቅን ሰው ነው አይደለም? ምክንያቱም የቅርብን ሰው አንጠነቀቅም። ለዛ እኮ ነው የቅርብ ሰው ሲጎዳን ልባችን የሚሰበረው። የቅርብ ሰው ሲጎዳን እኛ ቀድመን ስለማናስበው ያንን ነገር ይጎዳናል፣ ይከዳናል ብለን ስለማናስበው እንሰበራለን። ግን ደግሞ ተንደርድራችሁ ተነሱ። ተሰበርኩ ብላችሁ በዛው ደቃችሁ አትቅሩ። ብዙ አሁን እኔ በእንደዚህ አይነት ያዋራችሁ ልጆች ብዙዎቻችሁ ደቃችሁ የቀራችሁ ናችሁ። ግን ደቃችሁ አትቅሩ። መውደቅ አያስፈራም። መውደቅ በየትኛውም አጋጣሚ መውደቅ አያስፈራም። ምክንያቱም መነሳት አለ። ግን ወድቆ በዛው መቅረት በጣም ያስፈራል። ስለዚህ ለከዱንም ለጎዱንም ሰዎች አንነጠፍ። መልሰው እዛው እንዲረጋግጡን አንፍቀድላቸው። እንነሳ፣ ቀና እንበል። እራሳችንን ከማንም በላይ እንውደድ። እራሳችንን ከማንም በላይ ስንወድ ማለት ነው ለራሳችን ክብር ይኖረናል፣ ለራሳችን ጥንቃቄ ይኖረናል። ትላንት አማርኛ ራስ ጠፋብኝ እውነት በጣም ስሜታዊ ከመሆን የተነሳ ማለት ነው። ትላንትና የከዱን ሰዎች ራሱ እንዴ እስኪሉ ድረስ ማለት ነው እራሳችንን ቀና ማድረግ እንችላለን። እና ይህንን ልላችሁ ነው። እና በጣም ራሴን ስለምወድ ማለት በቃ የተማርኩት ነገር ራስን መውደድ በመሆኑ በጣም ደስ ብሎኛል። ራሴን እኔ ራሱ እንዲል ነበረ ማለት በቃ ልጄ እኔ እኮ ሞት ተመኝቼ አላውቅም። ኧረ እንደዚህ ምናምን አልመኝም ግን ማለት ነው እኔ እኮ በቃ እኔ ለልጄ የማልሆነው የለም፣ እኔ ለልጄ ስል ነው የምኖረው ምናምን እል ነበር አንዳንዴ ማለት ነው። ግን ለልጄ ስል የምኖረው እኔ ለራሴ ራሱ መጀመሪያ መች ኖሬ ነው ለልጄ የምኖረው? መጀመሪያ ለራሴ በደንብ ስኖር፣ ለራሴ ብዬ ማለት ነው በደንብ ስኖር ከዛ ለልጄ እኖራለሁ። ራሴን የሰው ልጅ በዙሪያው ያሉትን በጣም ሊወድ የሚችለው መጀመሪያ ራሱን ሲወድ ነው። ራሴን በጣም ከወደድኩኝ፣ ለራሴ ትልቅ ቦታ ካለኝ ለሰውም ልጅ ትልቅ ቦታ ይኖረኛል። ሰውም ደግሞ ልወድ እችላለሁ።
የወደድኩትም ደግሞ ቢከዳኝና ቢጎዳኝ አልደነቅም። ለምን? በቃ በጣም ከምንም በላይ መውደድ ያለብኝ ራሴን እንደሆነ ስለተማርኩኝ ማለት ነው። ስለዚህ ራሴን ራሴ ከወደድኩት ራሱ በቂ አይደል? በቂ ነው። እንትን ከሚሉት ነገሮች ራሴን ጠልቼ፣ ሰው በሚያደርግብኝ ነገር ተሸማቅቄ፣ እከሌ እንዲያደርገኝ ብዬ አንገቴን ደፍቼ እንደዛ ከሚሆን ሰው የፈለገውን ያርገኝ፣ ይጥላኝም፣ ይራቀኝም፣ ምንም ያርገኝም፣ ግን ራሴን ከወደድኩ፣ ራሴን ካከበርኩ፣ ለራሴ ትልቅ ቦታ ካለኝ ራሴን እጠብቃለሁ። ገብቷችኋል? ያኔ የጣለኝም የከዳኝም የወቀሰኝም ምንም ያለኝም አለመውደቄን ሲያውቅ እንዴ ይላል። ስለዚህ ራሳችሁን በቃ አገር መግባት የምትፈልጉ ስደተኞች አሁን በባሎቻችሁ ምክንያት እኔ እንደዚህ በቃ ስንት ጊዜ ሰርቼ ሰርቼ ብሬን ልኬለት ብሬን በልቶ እንደዚህ አድርጎ ምናምን ይሄ ሲጀመር ለምን ትልኪያለሽ? ማለት የምትልኪውን ነገር መጠን ማወቅ አለብሽ። ገብቶሻል? ልከሽ ልከሽ ደግሞ ከተበላሽ እንግዲህ እግዚአብሔር ለእሱም የስራውን ይስጠው። የሰራሽውን ተክተሽ ወደ ሀገርሽ የበላውን። እና እኔ በጣም ነው የምትገርሙኝ ጌታ። ሰውን አትመኑ ማለት ከባድ ነው፣ እመኑም ማለት ከባድ ነው። ግን በቃ 50 50% ሰውን እመኑም አትመኑም ብቻ 50 50% ቢሆን የተመረጠ ነው። ስደት ላይ አሁን ብዙ ሴቶች እኮ እየተጎዱ ያሉት ማለት ነው የሚሰሩትን በወር የተቀበሉትን እርግፍ አርግተው እየላኩ ነው። እርግፍ አርግተው ይልካሉ። ባሌ ነው እንትን ያደርግልኛል እንትን ምናምን ምናምን። ብር በጣም እንደ ብር እዚች ምድር ላይ ማለት ነው እንደ ብር ሴጣን የለም። ብር የማይቀይረው ነገር የለም። እውነቴን ነው። ብር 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 የማይቀይረው ነገር የለም። በመጀመሪያ ብር የሰው life ይቀይራል። ከትላንቱ የሆነ ነገራችን ዛሬ ቀይሮኛል። አሁን እኔ ራሴን ወክዬ ስነግራችሁ ማለት ነው። ብር የሆነ ነገር ይቀይራል። እንደዛም ደግሞ በጣም ደግሞ እዛ ብር ላይ focus ላደረገበት ሰው አይምሮ ይቀይራል። ሰርቶ ያገኘውና ሳይሰራ የሚቀበለው ሰው እኩል አይደለም፣ ብር የሚሰራው ማለት ነው። የሰራው ሰው ቀይሮኛል ሲል ያ ቁጭ ብሎ ያገኘው ደግሞ እኔ ብሩን ቀይሬዋለሁ ማለት ይችላል። እና ቁጭ ላለ ሰው የሆነ ነገር ያደርጋል ብላችሁ የምታምኑት ባላችሁ ይሁን። እኔ ማለት ያው መግባት አልፈልግም እንዲህ አይነት እንትን ላይ፣ ግን ለምታደርጉት ነገር እንትን በሉ በቃ ማለት 50 50% አድርጉት። ሊሆንም ላይሆንም ይችላል። ባሌ ነው፣ okay ባሌ ነው። ግን ደግሞ ይኸውን የብዙ ብዙ ሰው እኮ ሚዲያ ላይ ወጥቶ እኮ ተከዳው፣ እንዲህ ሆንኩኝ፣ ብሬን በላኝ፣ ቤቴን በላኝ ምናምን እያለ እኮ ከሚያለቅሰው ሰው እኮ የሆነች ነገር እኮ እኛ መማር አለብን። ስለዚህ የሆነ ነገር ስንልክ ለራሴም ደግሞ የሆነ ነገር እችን ለራሴ የሆነ ነገር ብለን አስበን መሆን መቻል አለብን። እንደዛ ካልን የተወሰነውን ብትበሉ በተወሰነው ትጽናናላችሁ። ግን ያገኘሽውን እርግፍ አድርገሽ እየላክሽ አሁን ለምን ሀገር አትገቢም? እሱ ሌላ ሴት አግብቶ እየኖረ ነው። በገዛ ቤቴ አግብቶ እየኖረ፣ በገዛ ብሬ ሌላ ሴት እያኖረ እኔ ምን አለኝ ብዬ ነው የምገባው? እኔ ራሴ ያለው አይደል እንዴ? ራስሽ ያለሽ እኮ አንቺ ራስሽ ትላንት ባለማወቅ ያጠፋሻቸው ጊዜያቶች፣ ባለማወቅ የተበላሻቸውን ብሮች ሰርተሽ ጠንክረሽ ወደ ሀገርሽ ማለት ነው እችላለሁ ብለሽ መግባት አለብሽ እንጂ እሱ እዛ ሌላ አግብቶ ወልዶ ምናምን ፏ ዘጭ ብሎ ይኖራል። አንቺ እዚህ ሽንት ቤት በማጠብ ስንት ዓመት ትፈጊያለሽ? ልሽ ቀልደኛ። አስቡ፣ ማርያምን የምሬን ነው። በደንብ አስቡ። ስደት ላይ ያላችሁ እህቶች አስቡ። እናትና አባታችን ብር ቢበሉን ማለት ነው ችግር የለውም። ለምን ነገ አገራችን ስንገባ ዞሮ መግቢያችን ናቸው። ወዴትም አንሄድም። ብትወድቂ የምታነሳሽ እናትሽ አባትሽ። አሁን ስንቶቹ ናቸው በወር በምናምን ብር ልከው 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 ኤርፖርት ላይ surprise አንድ አበባ ይዞ ይቀበላታል። 6 ወር 7 ወር ከዛ በኋላ ማለቃቀስ። ስለዚህ ከምናያቸው ቪዲዮዎች እንማር። በቃ እራሳችንን ይሄን ሁሉ አመለፈልፍላችሁ ማለት ነው። እራሳችንን በጣም ከወደድን እነዚህ አይነት ነገሮች አይፈጠርብንም። ለምን እራሳችንን ስንወድ ሰው እንዲጎዳን አንፈቅድም። እራሳችንን እንጠብቃለን። እንደዚህ አይነት ነገር የሚያደርጉ ሰዎች ራሳቸውን የሚጠሉ፣ ከራሳቸው በላይ ሰው የሚወዱ ሰዎች ናቸው። ከራሷ በላይ ትወደዋለች፣ ከራሷ በላይ ታምነዋለች፣ ከራሷ በላይ የሆነ ነገር ታደርጋለች። ያላትን ዝርግፍ። ከዛ ሀገር ላይ ስገባ እዛ ኤርፖርት ማለት ነው ልዩ ልዩ ቀን ነው ልዩ በሚለው ይቀበልሻል። ኤርፖርት አበባ፣ የታጀበ አበባ ምናምን ወይ አንድ አበባ ምናምን ይዞ ማለት ነው። ከዛ ደስ ይልሻል። በቃ የኔ ዓለም፣ የኔ አበባ ውይ እቴና። ከዛስ ወደ ቤት ትሄጃለሽ እሱ ጋር። አሁን ስንቶቹ ናቸው? አንዳንዴ ግን የምሬ ልንገራችሁ ማለት ነው። ስንቶቹ ናቸው ቤተሰብ ሳያቅ ማለት ነው፣ ቤተሰብ ሳያቅ ሄደው እዛ ኤርፖርት ከዛ 3 ወርና 4 ወር ከእሱ ጋር እንደፈለጉ ያላትን ብትን ድም ታረግና ከዛ በቀረቻት ጨርሳ፣ እዚህ ዱባይ ራሱ ስንት ማውቃቸው ልጆች አሉ። እዛ ሄደው ከኤርፖርት ተቀባብለው ሄደው ከዛም በኋላ አብራ ትንሽ 3 ወር ምናምን ትኖርና ያላትን አርግታ፣ እዚህ እኮ 8 ዓመት 9 ዓመት የለፋችበት ብሯ እኮ ነው። አጠፋፍታ ብትን አርግታ ከዛ ተመልሳ ለ2 ዓመት ብቻ የኔ ፍቅር፣ ለ2 ዓመት፣ በቃ 2 ዓመት የሆነች ነገር አንቺ እስከምታሟይ እኔ 2 ዓመት የሆነ ነገር አሟልቼ እጠብቅሻለሁ። 2 ዓመት፣ 2 ዓመት መታገስ ያቅትሻል የኔ ፍቅር ሲላት ተመልሳ ዱባይ። ልጅ እራሳችንን እንውደድ ሴቶች፣ እውነት ቅመሞች፣ የምሬን ነው። እራሳችንን በጣም እንውደድ። እራሳችንን ከወደድን እንዲህ አይነት አጭበርባሪዎች አያጭበረብሩንም። ለምን እንደዚህ አድርጊልኝ ስትባሉ ራሱ ለምን ትላላችሁ? ነገ የምትኖሪበት ቤትሽ ነው ይልሻል። ነገ ስትሄጂ ታስተካክያለሽ። ነገሮች ሲስተካከሉ ማለት ነው። ነገሮች የሆነ ነገር ሲሆኑልሽ ታስተካክያለሽ እንጂ እዚህ እንዴት ሆናችሁ እንዴት እንዴት ደሞዝ ራሱ ከመድረሱ በፊት እኮ 3 ቀንና 4 ቀን ነው የሚያኮርፉን ማለት ነው። እና እንደዛ ሆኖ የዛን ቀን ደሞዝ ሊደርስ ሲል ታውቁታላችሁ ቅመሞች፣ ስንት አይነት ውጣ ውረድ፣ ስንት አይነት ጽዳት አጽድታችሁ ደሞዝ እንደሚከፈላችሁ። ስለዚህ እንትን አትበሉ። በቃ እንደዚህ አይነት ነገር አርጋችሁ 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 መጨረሻ ላይ ደግሞ እኔ ብሬን በልቶ እኔ ሀገር መግባት አልፈልግም፣ እሱ ሌላ ሴት አግብቶ ማየት አልፈልግም። እንዴ ያግባ፣ ከፈለገ ያግባ፣ የምር ያግባ። ግን አንቺ አሁን እሱ አንዳንድ መጥፎ ሰው ምን ይባላል? ተረት ነው መሰለኝ ነገር፣ አንዳንድ ክፉ ሰው ነው የሚባለው፣ ከራሱ ትርፍ፣ ከራሱ ኪሳራ ይበልጥ የጎረቤቱ ትርፍ ያናድደዋል ይባላል። እሱ ሲከስር እንዴት ከሰርኩኝ፣ ለምን ከሰርኩ፣ ጥፋቴ ምኑ ጋ ነው፣ ጉድለቴ ምኑ ጋ ነው፣ ምን አድርጌ ከሰርኩ፣ ምን ባደርግ ማትረፍ አለብኝ ብሎ ማሰብና መስራት ሲችል እንዲህ እንዴት እከሌ አብረን አምጥተን እሱ አትርፎ እኔ ከስራለሁ ብሎ የሚናደድ ሰው ማለት ነው። ራሳችንን መጥላታችን ያ ነው። ስለከሰር ነው፣ ስለተበላ ነው፣ ስለሆን ነው፣ ስላለፈው ጊዜያችን፣ ስለተበላ ነው ጊዜያችን፣ ብራችን ሳይሆን የምናስበው እኛ ብዙ ጊዜ ስደት ላይ ያለን ሰዎች እሱ እኔን በድሎኝ እንዴት የተስተካከለ ህይወት ይኖራል፣ እሱ እኔን እንዲህ አርግቶኝ እንዴት እሱ እንደዚህ አይነት ነገር ይኖራል ብለን ራሳችንን እንወቅሳለን። እሱ እግዚአብሔር ከጻፈለት ይኑር፣ እስቲ ይኑር፣ ብዙ አመት ይኑር። ግን አንቺ በሱ ተደስቶ መኖር፣ በሱ አግብቶ ወልዶ መኖር ሳይሆን ሀሳብሽን ማድረግ ያለብሽ እኔ የተበላሁትን ነገር፣ እኔ እዚህ ጋር የተበላሁትን ጊዜን፣ ገንዘቤን፣ ብዙ ነገራችንን ነው መስዋዕትነት የምናደርገው። ያንን ነገሬን እንዴት ነው፣ ጊዜ አይመለስም። በነገራችን ላይ ገንዘብ ሊመለስ ይችላል፣ ብዙ ነገር ሊመለሱ ይችላሉ። የተበላሹ ባህሪዎች ሊመለሱ ሊስተካከል፣ የተበላ ጊዜ አይመለስም። ስለዚህ ያንን የተበላነውን ጊዜ ድጋሚ መጥፎ መጥፎ በማሰብ ሌላ ጊዜ ማባከን ሳይሆን በቃ ያለውን ጊዜያችንን ደግሞ በሰላም በደስታ ለማሳለፍ እራሳችንን በጣም ማለት ነው እንትን ማለት አለብን። ያንን ለማድረግ ደግሞ እራሳችንን መውደድ አለብን። እውነቴን ነው የምላችሁ። እራሳችንን በጣም ከወደድን፣ ለራሳችን ትልቅ በቃ ትልቅ አመለካከትና አስተሳሰብ፣ ለራሳችን ትልቅ ፍቅር ካለን እንደዚህ አይነት ነገሮችን እንትን ማለት አለብን። ስትሰሪ ትከበሪያለሽ፣ ስትሰሪ ትወደጃለሽ። የራቀሽ ይቀርብሻል፣ የጠላሽ ይወድሻል። ስትሰሪ ገባሽ? ግን ስትዳከሚ፣ ስትወድቂ፣ የሆነ ነገር ስትሆኚ ማንም ዞር ብሎም ነው ማያይሽ ማለት ነው፣ እማያየን ማንም ሰው። ስለዚህ ያጣናቸውን ነገሮች፣ የራቁንን ነገሮች በማሰብ በመብሰልሰል ባለንበት ተስፋ ቆርጠን መኖር ሳይሆን ወደፊት እኔ ብዙ ማስፈልጋቸው ሰዎች አሉ። እኔ ብዙ መጓዝ የምችል ልጅ ነኝ። እኔ ብዙ አቅም አለኝ፣ ወጣት ነኝ። ገና እስካሁን ያለፍኳቸው ጊዜዎች ሳይሆን ከዚህ በኋላ ደግሞ በጣም ብዙ ማሳለፍ የምችላቸው ጊዜዎች አሉኝ ብለን እራሳችንን ማሳመን ያለብን እንጂ እኔ እንዲህ ሆኜ ለምን በቃ የኔ life እዚህ ጋር አበቃ አይደለም። Life ይቀጥላል። በምንም system ይሁን በምንም አይነት እንትን ይሁን life ይቀጥላል። በዚህም ይሁን በዛ ይቀጥላል።
ስለዚህ ዛሬ ለፈለብኩባችሁ ሰዎች ያለመኖር ይጠቅሞኛል። የእውነት ግን ብዙ ቀን ማለት ነው እንደዚህ ላወራችሁ እፈልጋለሁ፣ ግን በቃ የሆነ አለ አይደለ ታውቃላችሁ፣ አይመቻችልኝም ሁኔታዎች፣ ለዛ ነው። እና ይህ ቪዲዮዬ ደርሷችሁ እኔ አሁን እስካሁን እያወራው በነበርኩበት life ውስጥ ያላችሁ ሴቶች ካላችሁ እራሳችሁን ጠብቁ፣ እራሳችሁን ውደዱ። እኔ በጣም የምነግራችሁ እራሳችሁን ውደዱ፣ እራሳችሁን ውደዱ። እምኖረው ለልጄ ነው፣ እምኖረው ለእናቴ ነው፣ እምኖረው ለከሌ ነው ብላችሁ አትበሉ። የምትኖሩት ለራሳችሁ ነው። የምትኖሪው ለራስሽ ነው። አንቺ ስትኖሪ፣ አንቺ ደህና ስትሆኚ ነው እናቴ ደስ የሚላት እኔ ደስ ሲለኝ ነው። ገብቷችኋል? ልጄ ደስ ብሏት እንትን የምትለው እኔ ደስ ሲለኝ ነው እንጂ እኔ አልቅሼ ለልጄ መኖር የለብኝም። እኔ አልቅሼ ለእናቴ መኖር የለብኝም። ለምን ስንት ዓመት ልኖር ነው እኔ አልቅሼ ለሰው የምኖረው? እስቲ ንገሩ። የምር ስንት ዓመት ልኖር? የምሬን እኮ ነው። አሁን ጠዋት አሁን እንዳይታችሁ ማታ ልሞት እችላለሁ። ምን ይታወቃል? የእግዚአብሔር ነገር ግን አያድርግብኝ። በሰው ሀገር አይታወቅም። ስለዚህ ትልቅ ማሰብ ያለብን ለልጄ ነው የምኖረው፣ ለእናቴ ነው የምኖረው፣ እኔ ለቤተሰቦቼ ነው የምኖረው። በመጀመሪያ ለራሳችሁ ኑሩ። ስደት ላይ አሁን ብዙ ሰዎች፣ ብዙ ሴቶች ሀገር ለመግባት ያቃተን፣ ብዙ ሰዎች በቃ ምንም መፍትሄ የጠፋንና ምንም ብንሰራው ያው ነው፣ ብንሰራው ያው ነው የምንልበት ምክንያት ምንድን ነው? እንደ ሻማ ቅልጥልጥ ብለን ለሰው ደስታ ነው የምንሰጠው። እንደ ሻማ ተቅለጥልጠን ለሰው ነው የምናበራው። የቤተሰብ ደስታ የማያስደስተው የለም። ይሄ ሁላችንም ጋር ያለ ነገር ነው። ቤተሰብ ደስታ ያስደስተናል። ግን ደግሞ የቤተሰብ ደስታ የሚያስደስተን እኛ አዝነን አይደለም፣ እኛ አልቅሰን አይደለም። ቤተሰብም እኮ የእኛ ደስታ ነው ለሱ የሚያስደስተው። ሁላችንም ሚስጥራችንን በሆዳችን ይዘን ሁላችንም ያለንን ነገር አምቀን ነው እንጂ እኮ ማለት ነው። እስቲ እውነት አሁን እንዴት ሆነን እንደምንሰራ፣ እንዴት ሆነን እንደምናገኝ ስንት አለ ማለት አሁን ወጥቶ እንኳን የማያወራ ስንት አለ። ስልክ የማይፈቀድለት ሰው ስንት አለ። ለመብያ ጊዜ የሌለው ሰው ስንት አለ። 2 ዓመት ድፍን ጨርሶ ራሱ አሰሪ የሚያጉላላው የሚያንከራትተው ስንት አለ። ደሞዝ የሚከለከል ስንት አለ። በዚህ ሁሉ ውጣ ውረድ ውስጥ ብር ተገኝቶ እንደሚሰጣቸው ቢያውቁ ቤተሰብ ደስተኛ የሚሆን ይመስላችኋል? አይሆንም። እኛ እንደዚያውን ቲክቶክ ላይ ዘንጠን ምናምን ጨፍረን የሆነ የሆነ ነገር ምናምን እነሱ ደስተኛ ደስተኛ ለመምሰል የሆነ ምናምን ስንል ነው ደስ የሚላቸው። ለምን ኧረ ልጄማ ተመችቷታል፣ ልጄማ ደልቷታል የሚላችሁ ማለት ነው። ግን ስደት ላይ ሆኖ ምቾት የለም። ስደት ላይ ሆኖ ድሎት የለም። ይሄንን ደግሞ እኛ እናውቃለን ሁላችንም ማለት ነው። እያወቅን ለምንድን ነው ራሳችንን የማንወደው ነው? ለምንድን ነው ሁሌ እንደ አዲስ የምንሆነው? ተከዳሽ፣ ተጎዳሽ፣ ምናልሽ ምናልሽ፣ እራስሽን ውደጂ። ትላንት ካለፈው ጊዜሽ ተማሪ። ትላንት ካለፈው ከጠፋው ገንዘብሽ፣ ከጠፋው ጊዜሽ፣ ከሁሉም ነገር ተማሪ። እውነት ስደት እስከ መቼ? ስደት እስከ መቼ? እውነት ስንት ዓመት ነው የምንሰራው? የሰው ልጅ በትክክል ለስደት ብሎ ወጥቶ ማለት ነው። አሁን 2 ዓመት ብለን 7 8 ዓመት ያለን ልጆች አለን። 10 11 ዓመት ያለ፣ 16 ዓመት ያላት ልጅ፣ 16 ዓመት የኖረች ልጅ አውቃለሁ። 16 ዓመት አስባችሁታል? አይከብድም? ይከብዳል። ያ ለምንድን ነው የሚሆነው? ራስን ከመጥላት ነው። እኔ እንደዛ ነው የማስበው። ምክንያቱም እሷ ስጠይቋም እንደምትላችሁ ታውቃላችሁ፣ የምኖረው ለልጄ ነው ነው የምኖረው ለልጄ ነው። በጣም ትልቅ ልጅ አላት። የ4 ዓመት ልጅ ጥላ መታ አሁን ልጇ 20 ዓመቱ ነው። 16 ዓመት ሙሉ የእናት ፍቅር ሳያገኝ ማለት ነው። አስባችሁታል? 16 ዓመት ሙሉ የእናት ፍቅር ሳያገኝ ምን ሳያገኝ ብር ብቻ እየተላከለት ዘንጦ ይኖራል። ስለዚህ እሷ አሁን ምንድን ነው እሷ ኖረች ነው የሚባለው? እራሷን መስዋዕትነት አድርጋ ማለት ነው። ገብቷችኋል? ግን እራሷን ብትወድ ኖሮ ለልጁ አይደረግ አይደለም። ለልጃችሁ ስታደርጉ ለእኔም ይሄን ያህል፣ ለቤተሰቦች ይሄን ያህል፣ እኔ ገብቼ ሀገሬ ላይ እዚህ እንደምንሰራ እኮ ሀገራችንም ገብተን እኮ የሆነ ነገር ሰርተን በነፃነት ስቀን እንትና እንዴት ነው፣ እንትና ሰላም ነው ምናምን ተባብለን አብረን በልተን አብረን ጠጥተን የምናሳልፋቸው እኮ ጊዜያቶች አሉ በሀገራችን ገብተን። ታዲያ እኛ ለእሱ አይናፍቀንም? የምሬን ነው የምላችሁ። ብዙ ይሄን የምላችሁ አሁን ባሌ ከዳኝ፣ ሌላ ሴት አገባብኝ፣ በብሬ በቤቴ ምናምን ቤተሰቦቼ ልኬላቸው ብሬን እንደዚህ ሙጭጭ አርግተው ጨረሱኝ፣ ምንም የለኝም አገር ለመግባት የምትሉ ሰዎች ቆም ብላችሁ አስቡ። ራሳችሁን ውደዱ። እናንተ ከረጫችሁ እንዴ ሀብታም ሲረጭ እኮ ድሀ ይሰበስባል። ትቀልዳላችሁ እንዴ እናንተ? አመጣጡን ሳታውቁ ከረጫችሁ፣ አመጣጡን ደግሞ በደንብ ያልተረዳ ሰው ደግሞ እጁን ዘርግቶ ይሰበስባል። ስለዚህ አመጣጡን እናንተ ናችሁና የምታውቁት። እጃችሁን ሰብስቡ፣ እራሳችሁን ውደዱ፣ ከመጥፎ ነገሮች ራቁ እላችኋለሁ። ወይኔ ዛሬ ለፈለፍኩባችሁ። እንግዲህ ይቅርታ አድርጉልኝ ከጨቀጨኳችሁም በጣም ይቅርታ። ያው ለቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉኝ። እንደዚህ ረጅም ቪዲዮ ያው ታውቃላችሁ እንግዲህ ብዙም መስራት አይቻልም። ለምን ቢባል ሰዎቻችን የሉም። ዛሬ እንግዲህ ረዘም ያለ ቪዲዮ ነው የሰራሁት። እንግዲህ ያው like እያደረጋችሁ በ like ጀምሩ ቪዲዮዬን። ሀሳብና አስተያየት ካላችሁ ደግሞ ሀሳብና አስተያየታችሁን እጠብቃለሁ ማለት ነው። እርስ በርስ እንበረታታ፣ አበረታቱኝ። ሌላ ምንም አልላችሁም። ምክንያቱም የሰው ልጅ ከጎኑ ሰው ሲኖረው፣ የሰው ልጅ ሰው ሲደግፈው፣ ከሰው ጋር ሲመካከር ብዙ ነገሮችን መቀየር ይችላል እና እርስ በርስ ብንደጋገፍ እኛ እርስ በርስ ራሱ ብዙ ነገር ማድረግ እንችላለን ብዬ አስባለሁ። እንደኔ እንደ ራሴ ማለት ነው። ይህንን ለማለት ነው ዛሬ የመጣሁት። እንግዲህ ከጨቀጨኳችሁ በጣም በጣም ትልቅ ይቅርታ። እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። እግዚአብሔር ሀገራችንን ሰላም አርግታ ሁላችንም የሀሳባችን ተሳክቶ በሰላም ወደ ሀገራችን የምንበቃ ያርገን እላለሁ። በጣም በጣም ነው የምወዳችሁ። እንደነገርኳችሁ ከምንም በላይ እራሳችሁን ውደዱ። ጌታን እራሳችሁን ውደዱ። እራሳችሁን ስትወዱ ብዙ ነገርን በቃ ቆም ብላችሁ ታስባላችሁ። እንደዚህ እሱ ከዳኝ የሰራባችሁን በደሎች እያሰባችሁ ጭንቅላታችሁን አታሳምሙ። እሱ በቃ እኔ እሱ ህይወት ውስጥ ከሌለው እሱ እኔ ህይወት ውስጥ ሊኖር አይችልም። ቆርጣችሁ ከት ታረጉታላችሁ ያንን ሰው በጓደኛ በምንም በቤተሰብ አቅም እንኳን ማለት ነው። ቤተሰብ እንድትለወጡ ማይፈልግ ቤተሰብ፣ አሁን ራስ ወዳድ ቤተሰብ፣ ዝም ብሎ እንትን የሚል ቤተሰብ ከሆነ ቆም ብላችሁ አስቡ። እውነት ቆም ብላችሁ አስቡ። ሀገር ገብታችሁ እኮ የታክሲ ሊቸግር ይችላል። ታዲያ ሀገር ገብታችሁ የታክሲ ሲቸግርሽ የማይሰጥሽ ወንድም ከሆነ ዛሬ ላይ ለምንድን ነው አንቺ መስዋዕትነት የምትከፍይው? ቆም ብላችሁ አስቡ። ቤተሰብ ምንም እኛ ድህነት እንደሆነ በቃ ተለጣጥፈን ያለ ነው። ስለዚህ ድህነትን ደግሞ ማንሳት ካለብን እንደው በጸሎትም በመስራትም ሀገራችንም ገብተን ቢሆን እናራግፈዋለን እንጂ እናንተ መስዋዕትነት ከፍላችሁ ዛሬ ሀገር እንኳን ለመግባት ስታስቡ ሀገር ላይ ምን ይላሉ? ኧረ ኑሮ ውድ ነው እንዳትመጪ እዛ ይሻልሻል። ኧረ እዚህ አንቺ ሰርተሽ በምትልኪው ገንዘብ አይደል እንዴ የሚኖሩት? አንቺ ማትለብሹን ልብስ ነው የሚለብሱት። አንቺ ማትይዡን ቦርሳ፣ አንቺ ማትይዡን ቴሌፎን ነው የሚይዙት። ቆም ብላችሁ አስቡ ሰዎች፣ ጌታን አስቡ፣ እናስቡ ሁላችንም። በቃ ጨቀጨኳችሁ። ለማንኛውም እወዳችኋለሁ። Bye bye።